አቶ ክፍሌ በአንዳንድ አጋጣሚ ቀደም ሲል እንዳነሳሁት ከኔ ጋራም ያነሷቸው የነበሩ ጉዳዮች አሁን ያንተ ያነሳሃቸው ናቸው። ህገ መንግስቱ በብሔር ብሔረሰቦች ምንነት ላይ የተመሰረተ ህገ መንግስት ነው የሚለው ከመግቢያው ጀምሮ የሚናገረውን በጣም ነበር የሚቃወሙት እሳቸው። ከአቶ መለስ ጋራም ደጋግመው አንስተዋል ይሄን ጉዳይ። ከኔም ጋራ እንዲሁ አንስተውልኛል። እንዲሁ በአጋጣሚ በምንገናኝበት ጊዜ እንደውም አንዴ ትዝ የሚለኝ ይህንን እና የመገንጠል ጥያቄን በተመለከተ እኔም ድረስ እፈልግሃለሁ ብለው መጥተው አናግረውኛል፣ እንደማያምኑበት ይህንን ጉዳይ። እና እነኚህ ሀሳቦች በህገ መንግስቱ ውስጥ የገቡት በአቶ ክፍሌ ወዳጆ ይሁንታነት አይደለም፣ በኢህአዴግ ፍላጎት እና የአርቃቂ ኮሚሽኑ ደግሞ በቀጥታ ከአቶ መለስ ጋር ይገናኝ ስለነበረ በአቶ ዳዊት ዮሐንስ አማካይነት መመሪያው ከዛ እየተሰጠው የሚሰራ ስለነበረ ምንም ማድረግ አልቻሉም። እሳቸው ግን ተቃውመዋል፣ ደጋግመውም አንስተውታል። እንግዲህ አንዳንድ ሰዎች ተቃውሞው ከነበረ፣ የእሳቸው ሀሳብ ካልነበረ ለምን ታዲያ ጥለው አልወጡም የሚሉ ሀሳቦች ሰዎችም አጋጥመውኛል። እኔ ጥለው አለመውጣታቸው ነው ጥሩ ምለው። ከፖለቲካ ባህል አንጻር እሳቸው ያደረጉት ነገር ምንድን ነው? ተናግረዋልም ይሄንን በግለሰብ ደረጃ በዚህ ህገ መንግስት ማርቀቅ ውስጥ ላረገው የምችለውን ያህል ላድርግ፣ ከኔ አቅም በላይ የሆነውን ደግሞ ምንም ማድረግ አልችልም፣ ነገር ግን ትክክል እንዳልሆነ ደግሞ እናገራለሁ የሚል ነበር መርኋቸው። እኔ ጥሩ ይመስለኛል ይሄ መርህ። ያ በዛ አጋጣሚ እሳቸው እዛ እንዲገቡበት ተደርጓል። ኮሚሽን ውስጥ ከገቡ አይቀር ሊያደርጉ የሚችሉትን ያህል ማድረግ እና ያልቻሉትን ደግሞ እኔ አልቻልኩም ግን ደግሞ አልቀበለውም ያሉበትን ሁኔታ ነው የፈጠሩት። ለምሳሌ
ባይኖሩ ኖሮ ምናልባትም ርዕዮተ ዓለማዊ አጀንዳው ከዚህም የባሰ ሊሆን የሚችልበት እድል ይኖራል ማለት ነው ህገ መንግስት ውስጥ።
ከዚህ የባሰ ሊሆን የሚችልበት እድል ባልልም፣ ምክንያቱም ከዚህ የባሰ ሌላ ሊሆን አይችልም። ህገ መንግስቱ ግን አንዳንድ ውስጡ ህገ መንግስት ውስጥ አሁን የምናያቸው የተሻሉ የሚባሉ፣ ዴሞክራሲያዊ የሚባሉ፣ የግለሰብ ነጻነትን የሚያከብሩ አንቀጾች አሉ። እነሱ ምናልባት አይኖሩም ነበር። በሳቸው ግፊት እና በሳቸው ትግል ነው እነዚህ ሀሳቦች የገቡት። ለምሳሌ በጣም ግልጽ የሆነ አንድ ምሳሌ ላንሳለህ። ህገ መንግስቱ የተባበሩት መንግስታት የሰብአዊ መብቶች ድንጋጌን ያከብራል ይላል፣ ውስጡ ተጽፏል እንደሚያከብር። ያ የገባው በአቶ ክፍሌ ትግል ነው ማለት ይቻላል። ከእሳቸው ጋር እንግዲህ እነ ዶክተር ፋሲልም ነበሩ በዚህ ሀሳብ ላይ የነበራቸው። ግን አቶ ክፍሌ በዚህ በጣም ግንባር ቀደም ትግል አድርገዋል፣ እንደነዛ አይነት ሀሳቦች እንዲገቡ ማለት ነው። ስለዚህ እንትናቸው ነበር፣ አሻራቸው ነበር። Credit ኡ በዛ መንገድ ሊሰጣቸው የሚገባ ይመስለኛል።
እሺ፣ ወደ ይዘቶቹ እንግባና ከቀደም ሲል ካነሳናቸው ከርዕዮተ ዓለማዊ ፍልስፍናው አኳያም ብዙ ነገሮች ማንሳት ይቻላል። ሌላ አንድ የሚነሳ ጉዳይ የዚህ የህገ መንግስቱ መሰረተ ሀሳብም የኢትዮጵያን ታሪክ አጣሞ ከመተርጎምና የኢትዮጵያን የረጅም ጊዜ ዘመን ወይም ደግሞ ሀገረ መንግስትነት ከመካድ የሚነሳ ነው። ይሄ ደግሞ ድርጅታዊ ሰነድነቱን የበለጠ የሚያሳይና በተለይ አሁን ላለንበት ካለመግባባት ጋር ተያይዞ በብሔር ብሔረሰቦች መካከል በሚነሱ ግጭቶችና በተለይ አሁን ከለውጡ በኋላ የምናያቸው አለመረጋጋቶች ምንጫቸው ይሄ ነው ብለው የሚያነሱ በርካታ ምሁራኖች አሉ። በፓርቲም ደረጃ ይሄን አጀንዳ የሚከራከሩ ወገኖች አሉ። አዲሲቷ ኢትዮጵያ ተብሎ የተነሳው ነገር በህገ መንግስቱ ላይ እሱም አንዱ አሁን ላለንበት ሁኔታ የራሱን አስተዋጽኦ አድርጓል ይባላል። የእርስዎ ምልከታ ምንድን ነው እዚህ ላይ?
የራሱን አስተዋጽኦ አድርጓል የሚለውን እኔም አምናለሁ። አሁን በነገራችን ላይ እንደው ወደዚህ ውይይት እየገባን ያለን በመሆኑ የኔ የራሴ አመለካከት በብዙ ጉዳዮች ላይ፣ በርዕዮተ ዓለማዊ ጉዳዮች ላይ፣ ህገ መንግስት ውስጥ በሚነሱ ጉዳዮች ላይ፣ በፖለቲካ ፖሊሲ ጉዳዮች ላይ አሁን የምለውና ቀድሞ ያኔ ኢህአዴግ ውስጥ በነበርኩበት ጊዜ የምለው የተለያየ ነው። ይህንን ሰዎች ቢረዱ ጥሩ ይመስለኛል። በጣም በሰፊው እና በጣም ግዙፍ በሆነ ሁኔታ የርዕዮተ ዓለምም የአመለካከትም ለውጦች አድርጌያለሁ እኔ ራሴ ባለፉት 20 ምናምን ዓመታት ማለት ነው፣ 22 23 ዓመት ከታሰርኩበት ጊዜ ጀምሮ ማለት ነው። ከዚህ አንጻር ነው አሁን የማየው ይህንን ጉዳይ። እና ህገ መንግስቱ የችግሮቹ አንዱ መንስኤ ሆኗል የሚለውን አሁን እኔም እደግፋለሁ። ብቸኛው ግን አይደለም። ለምሳሌ ከሱ ሌላ
ግን መነሻው ማዕቀፉ እሱ ከሆነ መሰረቱ ነው በሚለው ላይ ይስማማሉ?
የእሱ መሰረት
ዋነኛው መሰረት እሱ ከሆነ
የህገ መንግስቱ የራሱ መሰረት ምንድን ነው ወደሚል መሄድ ነው የምፈልገው። ህገ መንግስቱ በዚህ መልክ እንዲወጣ ዋነኛ የሆነው ሌሎች መሰረቶች አሉ። አንደኛውና ዋናው መሰረት ርዕዮተ ዓለሙ ነው። የኢህአዴግ ርዕዮተ ዓለሙ ነው። አብዮታዊ ዴሞክራሲ የሚባለው የግራተኛ አመለካከት ነው ይህንን ህገ መንግስት እንዲመጣ መሰረት ሆኖ ያገለገለው። ሁለተኛው የዚህ ህገ መንግስት አመጣጥ ደግሞ መሰረት አገሪቱ በብሔር የተከፋፈለ አይነት ፌዴራሊዝም ሊኖራት ይገባል የሚለው አመለካከት ነው። ስለዚህ እነኚህ ሁለቱ የህገ መንግስቱ መሰረቶች ሆነዋል። ስለዚህ ህገ መንግስቱ አሁን ያለው ሁኔታ ከዛ በኋላ የመጣው ኢትዮጵያ ውስጥ ያለው ሁኔታ ችግር ሊሆን በቅቷል ማለት ነው። በዚህ መልክ ነው የማየው። ስለዚህ ህገ መንግስቱን መሰረት የችግሮች መሰረት አድርገን በምናይበት ጊዜ እውነት ሆኖ ነገር ግን ርዕዮተ ዓለማዊ መሰረቱን እና የ structural መሰረቱን አሁን ያለውን የፌዴራል structure አወቃቀር መሰረት መርሳት ያለብን አይመስለኝም። ምክንያቱም ወደፊት ወደ መፍትሄ በምንሄድበት ጊዜ የግድ ህገ መንግስቱ፣ ርዕዮተ ዓለማዊ መሰረቱና structural መሰረቱ ተያይዘው መታየት አለባቸው። አለበለዚያ መፍትሄ ይገኛል ብዬ አልገምትም።
አዎ፣ አሁንም ብዙዎች ሌላ የማያነሱት ጉዳይ ምንድን ነው? በተለይ ከውክልና ጋር በተያያዘ የክልሎች አደረጃጀትንም አብረው አያይዘው እንዲመልሱልኝ የምፈልገው ከዚህ ከፌዴራላዊ ስርዓቱ ጋር ተያይዞ የህዝብ ውክልና የሚባል ነገር አለ። የህዝብ ውክልና ደግሞ የሚረጋገጠው በተለይ በህዝብ ተወካዮች ምክር ቤት ነው። ሁለተኛው ደግሞ በፌዴሬሽን ምክር ቤትም ብሔር ብሔረሰቦች የሚወከሉበት አማራጭ አለ። ከዚህ ጋር ተያይዞ በውክልና መሰረት ሁሉ ነገር ተግባራዊ የሚሆንበትና በዓለም ምርጡ የፌዴራላዊ ስርዓት ነው ተብሎ የሚወሳበት እድል አለ። ነገር ግን በተጨባጭ የሚታየውና እየሆነ ያለው አሁንም ጭምር እየሆነ ያለው ብለው ሰዎች የሚከራከሩት የህዝብ ተወካዮች ምክር ቤት ስልጣን እና የህዝብ ውክልና የፌዴሬሽን ምክር ቤትም ውክልና ተጠቅልሎ ማዕከላዊ ኮሚቴ ነው የሚነጥቀው የድርጅቱ። ማዕከላዊ ኮሚቴውንም ደግሞ በፖሊት ቢሮ አባልነት ስም ደግሞ ስራ አስፈጻሚው ይወስደውና ከላይ በተዋረድ የሚመጣ እንጂ በተለይ በአደረጃጀት ደረጃ የሚመችና ፌዴራላዊ ስርዓትን በአግባቡ ተግባራዊ አድርጎ ብሔር ብሔረሰቦች በአግባቡ ራሳቸውን በራሳቸው ከማስተዳደር ጀምሮ አንድ ዴሞክራሲያዊት ሀገር ሊኖራት የሚገባትን መብቃት ያልበቃንበት እድል በዚህ መሰረት የተጠለፈና ምንም በቃ ሁሉ ነገር ድርጅታዊ አጀንዳ ነው የሚልም ሀሳብ አለ። ከዚህ ጋር አንድ ላይ ብጨምረው።
እሱ እንግዲህ አንድ ራሱን የቻለ ትልቅ ጉዳይ ነው። የፓርቲና የመንግስት ግንኙነት እንዴት ነበር፣ ምን መሆን አለበት የሚለው እኔ ባለፉት ዓመታት ብዙ ለማጥናትና ለማየት ለማንበብም ከሞከርኩባቸው ጉዳዮች አንዱ ይሄ ነው። ፓርቲና መንግስት ምንድን ነው ግንኙነቱ የሚለው። በአብዮታዊ ዴሞክራሲ ርዕዮተ ዓለም ፓርቲው መንግስቱን ይመራል። ይሄ መርሆ ነው። የርዕዮተ ዓለሙ መርሆ ነው። ኢህአዴግም በነበርንበት ጊዜ የተጠቀምንበት እኔ እስከነበርኩበት ጊዜ ድረስ በኋላም ቢሆን ስራ ላይ የሚውለው ይሄው መርሆ ነው የነበረው። በማንኛቸውም ጉዳዮች ላይ በፖሊሲ፣ በርዕዮተ ዓለም፣ በህግ፣ በሁሉም ጉዳዮች ላይ የፓርቲው መዋቅር የበላይ ነው። ከአደረጃጀቱ ራሱ እንጀምራለን። የመንግስት አደረጃጀት በአንድ በኩል አለ። ከመንግስቱ አደረጃጀት ጎን ለጎን እኩያ የሆኑ የፓርቲ መዋቅር አደረጃጀቶች አሉ። ነገር ግን ይሄ የፓርቲ አደረጃጀት የመዋቅሩ አደረጃጀት በመንግስታዊ መዋቅሩ አደረጃጀት ላይ የበላይነት አለው። እንበል ለምሳሌ አዲስ አበባን እንውሰድ። የአዲስ አበባ አስተዳደር የሚል መንግስታዊ የሆነ ጊዜያዊ፣ እኔ በነበርኩበት ጊዜ ጊዜያዊ ነበር፣ በኋላ ቋሚ ሆኗል አለ። ከሱ ጎን ለጎን የአዲስ አበባ የፖለቲካ መዋቅር ነበር። አሁንም የሚኖር ይመስለኛል።
ይሄ የአዲስ አበባ ኢህአዴግ ጽህፈት ቤት የሚባለው ማለት ነው።
አዎ፣ የአዲስ አበባ ኢህአዴግ ጽህፈት ቤት የሚመራው የአዲስ አበባ ኮሚቴ የሚባል አለ። የአዲስ አበባ የድርጅት ኮሚቴ ይባላል። የኢህአዴግ ኮሚቴ ይባላል። በአዲስ አበባ አስተዳደር ውስጥ የሚወሰኑ ማናቸውም አይነት ውሳኔዎች መጀመሪያ የአዲስ አበባ ኮሚቴው ነው የሚያየው። የአዲስ አበባ ኮሚቴው የፓርቲው ማለት ነው። የኢህአዴግ የአዲስ አበባ ፓርቲ ኮሚቴ ያይና እዛ ላይ ውሳኔዎችን ይወስናል። እዚህ አዲስ አበባ ድርጅት ኮሚቴ ውስጥ ያሉ የተወሰኑ ሰዎች፣ ሁሉም ላይሆኑ ይችላሉ። አንዳንድ ሰዎች የአዲስ አበባ አስተዳደሩ መንግስታዊ አስተዳደር ውስጥም አሉበት። ስለዚህ ይህንን ውሳኔ ወስደው ስራ ላይ የሚያውሉት የፓርቲውን ውሳኔ ነው። እነዛ ሰዎች ይወከላሉ። የፓርቲው ውሳኔ ስራ ላይ ይውላል። በአዲስ አበባ ደረጃ ብቻ አይደለም፣ በሀገር ደረጃ አሁን የተወካዮች ምክር ቤት የሚባል አለ። የተወካዮች ምክር ቤት ለሚቀጥለው ሳምንት አንድ አይነት አጀንዳ ወይ ህግ ማጽደቅ ያደርጋል በሚባልበት ጊዜ ያ ህግ ከመጽደቁ ወይም ለውይይት ከመቅረቡ አስቀድሞ የፓርቲው የድርጅቱ የፓርቲ ኮሚቴ ይወያይበታል። እሱ ብቻ አይደለም። ህገ እንትን ውስጥ የተወካዮች ምክር ቤት ውስጥ ያሉት የኢህአዴግ አባላት በየድርጅቶቻቸው ይገናኙና ያንን የፓርቲው መዋቅር የሰጣቸውን አጀንዳ ከነ ውሳኔው ይነገራቸዋል፣ ይወያዩበታል። ልዩነት እንኳን ቢኖራቸው እዛ የፓርቲው መዋቅር ውስጥ ብቻ ነው ማንሳት የሚችሉት። ይሄ የዴሞክራሲያዊ ማዕከላዊነት principle ወይም መርህ ይባላል። እሱን ከጨረሱ በኋላ ከተሸነፉ እዛ የፓርቲው መዋቅር ውስጥ በኋላ የተወካዮች ምክር ቤት ውስጥ ገብተው ያንን ልዩነታቸውን ማንሳት አይችሉም።
አይችሉም።
ስለዚህ እዛ ላይ እጃቸውን ማውጣት ብቻ ነው ያለባቸው። ይሄ ነው አጠቃላይ የፓርቲና የመንግስቱ አሰራር። ይሄ እኔ በጣም ትልቅ ትምህርት ለኢትዮጵያ ወደፊት የሚሰጥ ይመስለኛል። ኢህአዴግ ስለሆነ ብቻ ሳይሆን ማንኛውም የመንግስት አስተዳደር ከማንኛውም በጣም ነፃ ነው፣ በጣም ዴሞክራሲያዊ ነው ከሚባል ፓርቲም ቢሆን ነፃ መሆን አለበት የሚል ትምህርት ሊሰጥ ይገባ ይመስለኛል ለወደፊቱ።
እዚህ ላይ በደንብ እንዲያብራሩት እንደውም ስለዚህ ስለ ዴሞክራሲያዊ ማዕከላዊነት አቶ ኃይለማርያም ደሳለኝ ከለውጡ አስቀድሞ የነበሩት ጠቅላይ ሚኒስትር ምንድን ነው ዴሞክራሲያዊ ማዕከላዊነት መጠበቅ የማይገረሰስ የኢህአዴግ መርህ ነው የሚል ነገር አንስተው እንደውም ከአቶ አባዱላ ስልጣን መልቀቅ ጋር ተያይዞ በቴሌቪዥን ለሕዝብ መናገሩ ስህተት ነበር፣ እኛ በዚሁ በውስጥ መፍታት እንችል ነበር ያሉት ነገር አብሮ ይህን ነገር ለማብራራት ይመቻል። ሌላውን እርስዎ እያነሱ ትዝ ያለኝ የዚህ የፓርቲና የመንግስት መደበላለቅ በጣም እርስዎም ያውቁታል። ምናልባትም ደግሞ በእርስዎ በኩልም ሲያልፍ የነበረ ጉዳይ ሊሆን እንደሚችል ገምታለሁ። በተለይ ኮሚቴ የሚባለው አሁን ለምሳሌ የአዲስ አበባ ኢህአዴግ ኮሚቴ ወይም የአዲስ አበባ ኢህአዴግ ጽህፈት ቤት የሚባለው አካል በመንግስት ስራ ውስጥ ጣልቃ መግባቱ ብቻ ሳይሆን የሚያሳስበው የሚበላውም የመንግስትን ደሞዝ ነበር። ምክንያቱም ለምሳሌ የአዲስ አበባ ኢህአዴግ ጽህፈት ቤት ኃላፊ የከንቲባው የህዝብ ግንኙነት ዋና አማካሪ በሚል የመንግስት ደሞዝ፣ ከዛ አብረውት ያሉ የኮሚቴ አባላት እንደዚሁ የትምህርት ቢሮ አማካሪ፣ የጤና ቢሮ አማካሪ የሆኑ እስከታች እስከ ወረዳ ድረስ ባለው መዋቅር በዚህ መንገድ የመንግስትን ደሞዝም እየበሉ መንግስታዊ ስልጣን ውስጥም እየገቡ የየራሳቸውን ጫና የሚፈጥሩበት እድል እንዳለም አሁን አማካሪ ሲባል እኛ የምናውቀው ዝም ብሎ ደጅ ቁጭ ብሎ ወይም ደግሞ በአማካሪነት ደረጃ ይመስለን ነበር እንጂ የመንግስትም ደሞዝ የሚበሉበትም ሁኔታ አለና እንደዚህ አይነቱ ነገሮች ሁሉ ለህዝብ የማይቀርቡበት ህብረተሰቡ በቴሌቪዥን የሚያየውና በእውነት እዛ የሚሰራው የተለያየ የሆነበት እድልም ሰፊ ነበር ብለው በተለያየ መልኩ አሁን በተለይ ከለውጡ በኋላ በተለያዩ መድረኮች ላይ ይነሳልና ይህንንም ትንሽ ለህዝቡ ግንዛቤ እንዲረዳ አንድ ነገር ቢሉበት ጥሩ ነው።